የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በውስን የሕክምና ዘርፎች የጀመረውን የአገልግሎት አሰጣጥ ሂደት ከጊዜ ወደ ጊዜ እያስፋፋና እያሻሻለ የወቅቱ የሕክምና ቴክኖሎጂ ባፈራቸው ዘመናዊ መሳሪያዎች እየታገዘ የሕክምና አገልግሎት እየሰጠ ይገኛል። ሆስፒታሉ የሕክምና አቅሙን በማጎልበት ከዚህ ቀደም ያልተጀመሩ የሕክምና አገልግሎቶችን ብቃት ባለው የሰው ኃይልና በዘመናዊ የሕክምና መሳሪያዎች በተደራጀ መልኩ ጥራት ያለውን የጤና አገልግሎት እየሰጠ መሆኑንም ዶክተር ይድነቃቸው ገልጸዋል። የእናቶች የወሊድ አገልግሎትን ጨምሮ የድንገተኛ ተመላላሽና ተኝቶ ሕክምና አገልግሎት በሆስፒታሉ በስፔሻሊስት ሐኪሞች በተሟላ የላቦራቶሪ ምርመራ እየተሰጠ መሆኑንም አመላክተዋል። በተለይም ሆስፒታሉ የማህፀን በር ጫፍ ካንሰር ሕክምና አገልግሎት በስፔሻሊስት ሐኪሞች መስጠት መጀመሩ ትልቅ ስኬት መሆኑንም ተናግረዋል።
የማህፀን ጫፍ ካንሰር በከፍተኛ ሁኔታ እናቶቻችን ላይ ጉዳት እያደረሰ ይገኛል ማለት ነው። ይህንንም ቀድሞ ለመለየት የከፋ ደረጃ ከመድረሱ በፊት ቀድሞ ልየታ ማድረግ እንዲቻል ከዚህ በፊት ያስጀመርነው LEEP የሚባል ማሽን ነበረ። በ LEEP ማሽን አገልግሎት እየሰጠን እንገኝ ነበረ። ነገር ግን ይሄ ማሽን የተለያዩ የሆኑ ተግዳሮቶች፣ ውስንነቶች ነበሩት። አሁን ላይ ከአይካፕ የተሰጠን ማሽን colposcopy የሚባለው ማሽን በመምጣቱ የማህፀን በር ጫፍ ላይ ያሉ ችግሮችን ለካንሰርነት የሚያበቁ ምክንያቶችን በቀላሉ ለመለየት የሚያስችልና ከፋ ደረጃ ላይ ከመድረሱ በፊት በመለየት ሕክምና ለመስጠት አገልግሎት ለመስጠት የሚያገለግል በጣም አስፈላጊ ማሽን ነው።
አሁን ላይ ለተገልጋዮች የፎረንሲክ ምርመራ አገልግሎት እየሰጠ መሆኑን ያስታወቁት Chief Executive ዳይሬክተሩ የአገልግሎት ጥራትና ውጤታማነትን በማሳደግ በቀጣይ የሆስፒታሉን አቅም ይበልጥ በማጎልበት የሜዲካል ቱሪዝም ማዕከል ለማድረግ እየተሰራ መሆኑንም አመላክተዋል።
ሆስፒታሉን የቱሪዝም ማዕከል የማድረግ ስራ እየሰራን ነው የምንገኘው ማለት ነው። ይህንንም ከመደገፍ አንጻር የተለያዩ የሕክምና አገልግሎቶችን ማስፋፋትና በተሻለ መንገድ በዘመነ መልኩ አገልግሎቶችን የመስጠት ስራ እየሰራን ነው የምንገኘው።
በሆስፒታሉ የማህፀንና ጽንስ ክፍል ኃላፊ ዶክተር አብይ አበራ እንደገለጹት የማህፀን በር ጫፍ ካንሰር በአግባቡ ክትባቶችን ካልተወሰዱ ገዳይ በሽታ በመሆኑ አስቀድሞ ለመከላከል በሆስፒታሉ አገልግሎት መስጠት የጀመረው መመርመሪያ ማሽን እገዛ የላቀ መሆኑን ጠቁመዋል። ዶክተር አብይ አክሎም ማሽኑ አገልግሎት መስጠት መጀመሩ የታካሚዎችን እንግልትና የገንዘብ ወጪ የሚያስቀር እንደሆነም አመላክተዋል።
ይሄ ማሽን በመኖሩ እዚህ ጋር መስራት የምንችለውን እዚሁ መስራት እንችላለን። ይህንን ሌላ ቦታ የመሄዳቸውን ኢኮኖሚም በእነሱ ኢኮኖሚ ላይ የሚደርሰውን ጫናንም ጊዜንም ይሄ አንዳንዴ ደግሞ awareness ንም ስለሚጨምር ይሄ ከዚህ በኋላ እንደዚህ አይነት እንግልቶች አይኖሩም።
በአይካፕ ኢትዮጵያ ፕሮግራም አስተባባሪና የማህፀንና ጽንስ ስፔሻሊስት ሐኪም ዶክተር ህዝቅኤል ጴጥሮስ በበኩላቸው መመርመሪያ ማሽን ድጋፍ ባደረጉበት ወቅት እንደገለጹት የማህፀን በር ጫፍ ካንሰር በአግባቡ ክትባቶችን በመውሰድና የቅድመ ምርመራን በማድረግ በወቅቱ መታከም ከተቻለ በቀላል ሕክምና የሚድን በሽታ እንደሆነ ጠቁሞ ከቅድመ ማህፀን ጫፍ ካንሰር ምርመራ አልፎ ስር ከሰደደ ግን ለሞት የሚዳርግ ነው ብለዋል። በሆስፒታሉ ድጋፍ የተደረገው የማህፀን በር ጫፍ ካንሰር መመርመሪያ ማሽን የሚከሰቱ ችግሮችን አስቀድሞ ለመከላከል አስተዋጽኦ የላቀ እንደሆነም ዶክተር ህዝቅኤል ጠቅሰዋል።
ጥሩ እድል ነው ብዬ ነው የማስበው። በ colposcope ራሱን ያበቃ ባለሙያ colposcope መኖሩ፣ ያንን service ደግሞ ህብረተሰቡ ተጠቃሚ ከሆነ የምናስበው ግብ ላይ ለመድረስ እውነቴን ነው በጣም ጥሩ ጥሩ እድል ነውና።
በወቅቱ የተገኙት በማዕከላዊ ኢትዮጵያ ክልል ጤና ቢሮ የኤችአይቪ መከላከልና መቆጣጠር ዳይሬክቶሬት ዳይሬክተር አቶ አለማየሁ ጌታቸው በበኩላቸው እናቶች ውድ ሕይወታቸውን በማህፀን በር ጫፍ ካንሰርና በጡት ካንሰር እንዳያጡ የክልሉ መንግስት ከተለያዩ አጋር ድርጅቶች ጋር በቅንጅት እየሰራ መሆኑን ጠቁመዋል። አቶ አለማየሁ አክሎም አይካፕ የተሰኘ መንግስታዊ ያልሆነ ድርጅት 1.5 ሚሊዮን ብር በላይ ወጪ በማድረግ ለሆስፒታሉ ላበረከተው ማሽን ድጋፍም ምስጋና አቅርበዋል።
ይሄ ማሽን በቀላሉ ምርመራዎችን የማህፀን ጫፍ ላይ ያሉትን ጉዳዮች፣ ማህፀን ውስጥ በተለያየ መልክ ላይ ያሉትን ነገሮች መመርመር የሚችልና ውጤቱንም በቀላሉ አጉልቶ ሊያወጣ የሚችል ዘመናዊ ማሽን ነው። እንደ ክልላችን እንግዲህ ይሄ በእንግሊዝኛ አጠራሩ እንግዲህ colonoscope የሚባል ማሽን ነው። ይሄ ማሽን ዋጋውንም ስናይ በጣም ከፍ ያለ ነው። ከ1.5 ሚሊዮን ብር በላይ ወጪ ተደርጎበት የመጣ ማሽን ነው። ይህን ፕሮግራም እንግዲህ ከጎናችን ሆኖ እያገዘ ያለው አይካፕ ኢንተርናሽናል ኢትዮጵያ ላይ ያለው ከልብ እናመሰግናለን።